በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ለረዥም ዓመታት ያገለገሉ ከአራት ያላነሱ ነባር ጋዜጠኞች ባለፉት ጥቂት ወራት በተለያዩ አጋጣሚዎች ባቀኑባቸው ምዕራባውያን ሀገራት ጥገኝነት ጠይቀዋል። ከነዚህም መካከል አንዱ ለ9 ዓመታት በኢቢሲ ከሪፖርተርነት እስከ ዜና ክፍል ምክትል ዋና አዘጋጅነት ያገለገለው ጋዜጠኛ ቢላል ወርቁ ይገኝበታል። ጋዜጠኛው ቢላል በዚህ ሳምንት ሰኞ የተካሄደውን የዩኬ አፍሪካ ኢንቨስትመንት ፎረም ለመዘገብ በምክትል ጠቅላይ ሚኒስትር ደመቀ መኮንን ከሚመራው ልዑክ ጋር ወደ ለንደን የተጓዘ ሲሆን ጥገኝነት መጠየቁንም አረጋግጧል። ከቢላል በተጨማሪ ሌሎች ስማቸው እንዳይጠቀስ የጠየቁ የኢቢሲ ነባር ጋዜጠኞች በተለያዩ አጋጣሚዎች በሄዱባቸው ምዕራባውያን ሀገራት ጥገኝነት ለመጠየቅ የተገደዱት ከጋዜጠኝነት ስራቸው ጋር በተያያዘ በሚደርሱባቸው ጫናዎች እንደሆነ ተናግረዋል። ስማቸው እንዳይጠቀስ የጠየቁትና በውጭ ሀገራት የሚገኙት የቀድሞ የኢቢሲ ጋዜጠኞች ለቢቢሲ በላኩት የጽሑፍ መልእክት በጋዜጠኝነት ስራቸው የኤዲቶሪያል ነጻነት እንደሌላቸው ገልጸዋል። ጉዳዮች እየተመረጡ ነው የሚዘገቡት ያሉት ጋዜጠኞቹ እንደ ምሳሌ በጅግጅጋ አብያተ ክርስቲያናት ሲቃጠሉ በፍጥነት ሳይዘገብ መቆየቱን፣ የሃይማኖት ተቋማት መግለጫዎች ለምሳሌ ሲኖዶሱ የኦሮሚያ ቤተ ክህነት መቋቋሙን አወግዛለሁ ማለቱ አለመዘገቡ፣ በሞጣ የተፈጸመው ጥቃት ሰፊ ሽፋን ሳይሰጠው እንደቀረ፣ የትግራይ ክልልና የህወሓት መግለጫዎች አለመዘገባቸው፣ የደንቢ ዶሎ ዩኒቨርሲቲ ተማሪዎች ጉዳይ የተዘገበበት መንገድና ሌሎችን ጉዳዮችን በመጥቀስ የዜና ሽፋን የሚሰጣቸው ጉዳዮች የተመረጡት ብቻ መሆናቸውን ጠቁመዋል። ጋዜጠኛ ቢላል ወርቁም ኢቢሲ እንደከዚህ ቀደሙ እኔም ብቻ አገልግሉ የሚልና ሌላውን ሰምቶ እንዳልሰማ የሚሆን መገናኛ ብዙሃን በመሆኑ የድርጅቱ አገልጋይ ሆኖ ላለመቀጠል ወስኛለሁ ብሏል። ገዢውን ፓርቲ ማገልገል ብቻ ዓላማቸው ያደረጉና ከዚያ ውጪ የህዝብም ሆነ የትኛውን ፓርቲ ፍላጎት የማይነሱበት ሌሎች የሰብአዊ መብት ጉዳዮችን ለመዘገብ የሚያስችል ሁኔታዎች የሉም ሲል አክሏል። እርሱ እንደሚለው አሁን ላይ ተባብሰው የመጡት የብሔርና እምነት ጉዳዮች በሙያው ውስጥ ጣልቃ የሚገቡ ችግሮች ናቸው። እነዚህ ችግሮች በእርሱ ላይ ብቻ ሳይሆን በሌሎች ባልደረቦቹም ላይ የሚያጋጥሙ እንደሆነ ተናግሯል። ጋዜጠኞቹም በሚያነሱት ጉዳዮች በማንነታቸውና ሃይማኖታቸው የሚፈረጁበት አጋጣሚዎችን በርካታ መሆናቸውን ያነሳው ቢላል ከዚህ ባሻገር ኢቢሲ የሚዘገቡ ጉዳዮችን ከመምረጡም ባሻገር ጋዜጠኞች በጉዳዮቹ ላይ ዘገባ ለመስራት ሲጠይቁ ይሁንታ እንደማይሰጣቸው ጠቁመዋል። የኢቢሲ ምክትል ዋና ስራ አስፈጻሚና የቴሌቪዥን ዘርፍ ኃላፊ የሆኑት አቶ አብዱል ጂላል ሐሚድ ግን በተቋሙ የኤዲቶሪያል ነጻነት የለም የሚሉ ክሶችን ሙሉ በሙሉ አጣጥለዋል። የራሳቸው ኤዲቶሪያል ፖሊሲ እንዳላቸው፣ በዛ መሰረት በነጻነት እንደሚሰሩ፣ ምንም የተቀየረ ነገር እንደሌለና ማንም ጣልቃ ሳይገባ ሁሉም ነገር የሚሰራው በጋዜጠኝነት ስነ ምግባር እንደሆነ በመጥቀስ አቶ ቢላል በራሱ ፍቃድ ለኑሮ ይሻለኛል ብሎ ነው የቀረው እንጂ የኤዲቶሪያል ነጻነት የለም የሚለው አያስኬድም በማለት ጉዳዩን ለማብራራት ሞክረዋል። ጋዜጠኞቹ እንደ ምሳሌ የጠቀሱትን በማንሳት ዜናዎች እየተመረጡ ነው የሚሰሩት ለሚለው ቅሬታ ምላሽ የተጠየቁት አቶ አብዱል ጂላል እኛ አገርን በማይንድ ሕዝብን በማያራርቅ መልኩ ነው ዜናዎችን የምንመርጠው። እንደውም የደንቢ ዶሎ ዩኒቨርሲቲ ተማሪዎችን ጉዳይ ቀድመን የዘገብነው እኛው ነን ብለዋል። የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት በኢቢሲ ቀርበው ስለታገቱት ተማሪዎች ከሰጡት መግለጫ ውጪ ኢቢሲ ተከታታይ ዘገባ አለመስራቱንና ጋዜጠኞች በጉዳዩ ዝርዝር ዘገባዎችን ለመስራት ጠይቀው መከልከላቸውን የቀድሞ የኢቢሲ ጋዜጠኞች ስለመናገራቸውም አቶ አብዱል ጂላል ይህ ዘበት ነው ሲሉ አስተባብለዋል።